እኔም ብቻ አይደለም። በመሰረቱ ሰው መሆን ሰውን ፈጠረ፣ አርቲስትን ፈጠረ ቢባል ማጋነን አይሆንም። እግዚአብሔር ሰውን ፈጠረ፣ ሰው መሆን ደግሞ አርቲስትን ፈጠረ።
አደይን ደግሞ የሰራት ሰው ነው። በቃ ሰው መስራት ይችላል።
አንዳንዴ ካሜራ ፊት ብቻ መቆም ይሻላል መሰለኝ። ለማንኛውም ያ የመድረክ ጉዳይ ነው። የኢፌዴሪ ባህልና ስፖርት ሚኒስቴር ሚኒስትር ዴኤታ አምባሳደር መስፍን ቸርነት፣ የኢትዮጵያ መገናኛ ብዙኃን ባለስልጣን ዋና ዳይሬክተር አቶ መሐመድ እድሪስ፣ የኢትዮጵያ ፕሪሚየር ሊግ ማህበር ወይም አክሲዮን ማህበር የቦርድ ሰብሳቢ መቶ አለቃ ፍቃደ ማሞ እና የዋሊያዎቹ ዋና አሰልጣኝ እንደዚሁ አሰልጣኝ ውበቱ አባተ፣ እጅግ በጣም ነው የምናመሰግነው መካከላችን ስለተገኛችሁ። መልቲ ቾይዝ ኢትዮጵያን ግን በቅድሚያ በጣም ማመስገን እፈልጋለሁ። እንደዚህ አይነት ነገሮች በዓመት ሁለት ሶስት ጊዜ ያካሂዳል። በተለይ እንደዚህ አይነት media showcase ሀገራችን ውስጥ ላሉት national ሚዲያዎች በተለይ ትልቅ በር የከፈተ ነው ብዬ አስባለሁ። ይዘቶቻቸው፣ ፕሮግራሞቻቸው ከዜና ጀምሮ ማህበራዊ፣ ኢኮኖሚያዊና መዝናኛ ፕሮግራሞቻቸውን ለባለድርሻ አካላት እንዲህ ማሳየትና ማስተዋወቅ ትልቅ ጠቀሜታ አለው ብዬ ነው የማስበው እና አዲስ platform አዲስ እይታ ስለፈጠረ መልቲ ቾይዝ ኢትዮጵያ እንድታመሰግኑልኝ ጠይቃለሁ። ሌላው out of box የታየበት ነገር ቅድም ነው። ብዙ የቁንጅና ውድድር መድረኮችን ሰርቻለሁ ላለፉት 11 12 ዓመታት። ይሄ ለእኔ በጣም የተለየ ነው። ብዙ ጊዜ T square እንደዚህ T square መድረክ ይሰራል፣ ይሄዳሉ፣ ይመጣሉ፣ ይመለሳሉ። Catwalk and action zone ሰርተው ይመለሳሉ። እንደዚህ ነበር። አሁን ግን ማህበረሰቡ ውስጥ ገብቶ roll አድርጎ መመለስና እዛው audience engage ማድረግ የተለየ creativity ነውና መልቲ ቾይዝ ኢትዮጵያና event organizer ኡ የነመታሰቢያ crew እንዲህ out of box ማሰብ በጣም ትልቅ ነገር ነውና ለዲዛይነሮችም ለ fashion show ባለሙያዎችም ትልቅ credit የሚያሰጥ ነውና እሱንም በጣም አመስግኑልኝ please። አሁን ወደ ተገናኘንበት ጉዳይ መግባት እንችላለን ብዬ አስባለሁ። ዛሬ ትንሽ ለየት ያለ trend ይሆናል ብዬ አስባለሁ። ለኔ ተዋናዮችን የፊልም ባለሙያዎችን ነው interview እንዳደረግ የተጋበዝኩት። ስለጋበዛችሁ በጣም አመሰግናለሁ። አደይ ድራማ ከሰኞ እስከ ዓርብ ሁሌ ምሽት ከ2 ሰዓት ጀምሮ በየቤታችን በአቦል መልቲቾይዝ ኢትዮጵያ ባመቻቸው በአቦል ውስጥ ይመጣል። ቤታችን እንመለከታለን። የተለየ ሀሳብ አለ። ትክክለኛ ፊልም ነው የሚያስብሉት አንድ ጉዳዮችን ብቻ ላንሳ። ጉልበታም ቃላቶች አሉት፣ ግን አብዛኛው የሚበዙት ደግሞ scene ኦች ናቸው፣ እይታ ናቸው። እነዚህ ይመስሉኛል አንደኛው ትልቁ አንኳር ፊልም ላይ እነዚህ ነገሮች አደይ ውስጥ አይተናል። የፊልም ልምድ የሌላቸው ግን እምቅ ተሰጥኦ የነበራቸው ሰዎች መጥተዋል። ልምድ የነበራቸውን ማገናኝቷል ብለን እናስባለን። ቀደም ሲል ደግሞ እንደነ ዳግማዊት አይነት ዲዛይነሮች costume designer ሆኖ ለፊልሙ ታስቦ ለ character ሯ ተመጥኖ የተዘጋጁ ደግሞ የተለያዩ አልባሳት እንዲሳተፉበት አጠቃላይ ከ500 በላይ crew ዎች እንዲሳተፉበት ስላደረገ ትልቅ ድራማ ነው ብዬ ወስዳለሁ። እዚህ ጋር ቀደም ሲል ሰይድ ማስተዋውቋቸዋል። ተዋናይት በእምነት ሙሉጌታ አደይ ራሷ፣ እንደዚሁም ተዋናይት ሰርካለም ጌታሁን ሮማን፣ እንደዚሁም ደግሞ የፊልም ባለሙያና የአለትኖስ ፊልም ሰሪዎች ማህበር ፕሬዚዳንት ምኒልክ መርድ ከኔ ጋር ይገኛሉ። ቀዳሚ የምናደርገው ወደ ዋና character ሯ ልሂድ፣ ወደ አደይ። አደይ እያልኩ ልጥራት፣ በዛ ልጨርሰው። አደይ እንኳን ደህና መጣሽ፣ ስላገኘሁሽ ደስ ብሎኛል። በአካል ወደዚህ የፊልም ኢንዱስትሪ እንደ አዲስ እንደ ጀማሪ እንደ መግባትሽ አደይ እንዴት አገኘሽው? አደይን crew እንዴት አገኘሽው? በተለይ እናንተን በመፍጠር ሂደት ውስጥ ትልቅ ሚና የነበረው ደግሞ ሶሚክን ወይም ሶሚክን ይስማው ብቃቱ እንዴት አገኘሽው? ብዙ ጊዜ ማታ ማታ ነው የሚተላለፈው፣ ቀን በቀን production አለ። አንዱ ለየት የሚያደርገው ይሄ ነውና ይሄ ልምድ ምን ሰጠሽ ከሚለው እንጀምር። በአጭሩ አንዳንድ ጥያቄ ነው ማነሳላችሁ።
በጣም አመሰግናለሁ። እንደዚህ ብዙ ሰው በተሰበሰበበት የመጀመሪያ ነው ሳወራ እና በጣም ያስፈራል። አደይ ድራማን እንደምታዩት ነው ያገኘሁት። በጣም ደስ የሚል ባላሰብኩት ጊዜ የመጣ እድል ነው። አደይን ደግሞ የሰራት ሰው ነው። በቃ ሰው መስራት ይችላል። በየቀኑ ደግሞ production ያውቀው ያውቀዋል። በየቀኑ መስራት fail ሳናደርግ መስራት በጣም ከባድ ነው። 24 ሰዓት መስራት አለ እና በጣም የሚከብደውን ነገር አቅልሎ ሰርተነዋል። እስካሁንም እየሰራ ነው እና በጣም ጥሩ ነው።
ዲዛይነሮቹ እንዴት አገኘሻቸው? የቅድሞቹ?
በጣም ልብሶቹ በጣም ዳጊ by the way በጣም ጎበዝ ሰው ናት። ደከመኝ ሰለቸኝ አትልም።
የሆነ አንድ ሰዓት ምናምን አንድ ልብስ ሰርታ ልጨርስ ትችላለች እና በጣም ታስደንቀናለች እና እናመሰግናለን ማለት እፈልጋለሁ።
በጣም አመሰግናለሁ። ወደ አንጋፋ ተዋናይት ነው የማልፈው። በ character ስማቸው ልጥራው ሮሚ። እኔ ብዙ ጊዜ ክሊፕ ላይ ነበር ማያት በተለየ አይነት አቀራረብና style። ፊልም ላይ ደግሞ እንደዚህ አይነት የተለየ ተሰጥኦ ይኖራታል ብዬ አልገመትኩም። አደይም ደግሞ በተለይ ሶሚክ በደንብ አድርጎ አውጥቷታል ብዬ አስባለሁና አንጋፋ ነሽ። እንደዚህ አይነት ወጣት ጀማሪ ተዋናያን ጋር እንደ ድልድይ ሆኖ ሰው አምቶ አገናኛችሁና ሰራችሁ። አንቺስ አደይን እንዴት አገኘሽው? የተመልካቹን አቀባበል፣ በየዕለቱ የሚሰራውን የ production ጥረትስ እንዴት አየሽው?
መጀመሪያ አመሰግናለሁ። አደይ በጣም እጅግ ከፍ ያለ ድንቅ የሆነ crew production ነው። ስራውም እንደዛ ነው እንዳያችሁት ነው። እና እኔ አደይ ውስጥ በመስራቴ በጣም ኩራት ይሰማኛል፣ ክብር ይሰማኛል፣ ደስታ ይሰማኛል ብል ማጋነን አይሆንም። ከዚህ በተጨማሪ ደግሞ እንደነ አደይ አይነት ወጣት ተዋናያኖች ጋር አብሮ መስራት አስደሳች ነው። ምክንያቱም ህይወት ቅብብሎሽ ነው እና ከእነሱ የምንማረው አለ፣ ከኛ የምንማረው አለ፣ የሚማሩት አለ። ክፍተቱን እየሞላ ይሄዳል።
ሰው መሆን በደንብ አውጥቶኛል ብለሽ ታስቢያለሽ? ሰው በደንብ ቀርጾኛል ብለሽ ታስቢያለሽ?
እኔም ብቻ አይደለም፣ በመሰረቱ ሰው መሆን ሰውን ፈጠረ፣ አርቲስትን ፈጠረ ቢባል ማጋነን አይሆንም። እግዚአብሔር ሰውን ፈጠረ፣ ሰው መሆን ደግሞ አርቲስትን ፈጠረ፣ ማጋነን አይደለም። ደግሜ ደግሜ እናገራለሁ። እንደተነገረም እንደሰማችሁት ከ500 በላይ ሰው ይወጣል ይገባል፣ ይወጣል ይገባል። ያ ሁሉ ሰው ግን በቃ ቦታውን ልቡ የሞላ ነው። ይህ የሚሆነው ከመቼ ጀምሮ ነው? ገና audition ሲወሰድ ማን ምን ቦታ ላይ fit ያደርጋል የሚለውን ሂሳብ ሰርቶ የሚጨርሰው ሰው መሆን ነውና እግዚአብሔር ሰውን ፈጠረ፣ ሰው መሆን አርቲስትን ፈጠረ ብዬ እላለሁ።
በጣም አስገራሚ አገላለጽ ነው። ወደ
አደይ አደይ ተቀምጠሻል በልቤ ሙዳይ፣ አደይ የኔ ፀሐይ ጸደይ ብራ ሰማይ አደይ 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 አይኔ ያተረፍኩሽ እኩያዬ የምገበይ ተስፋ ካይንሽ ሁሌ ብሩህ ጎኔ ካለሽ ፈክተሽ ፍካት የምትሰጪኝ ሳቅሽ ስንቄ የሚሆነኝ አደይ ነፍሴ አደይ ልቤ ምሳሳልሽ።